ተለያየን።
እኔ አንተን ላጽናና አልችልም። አበዛሳት እና ታዲያ የሁለታችንም ጉዳት ነው።
እኔ እኮ አጽናናኝ አላልኩም።
ስለአንተ ምን ያገባኛል?
እሺ፣ በስነ ስርዓት እያወራሁ በስነ ስርዓት መልስ።
በስነ ስርዓት እንዳላወራህ እኮ የምታወጣው ቃል እኮ ነው።
እርግጥ ሊከብድ ይችላል። በቃ እንደ ጓደኛ ቀለል አድርገህ ከሁለታችሁ መሀል ላይ ያለው ሰው አድርገህ አስበኝና በቃ ምንም ነገር ሳትደብቅ ንገረኝና ችግራችሁን ለአንዴና ለመጨረሻ ጊዜ እንፍታው። እኔ ከአንተ ጋር ሌላ ጸብ ለመፍጠር ሳይሆን ችግራችሁን ለመፍታት ነው። በቃ
ምን ብለህ ነው አንተ ለመፍታት እኮ አይደለም የመጣው። አንተ እያልከኝ ያለኸው እንፍታ ሳይሆን ማለት ነው ከአሁን በኋላ ከአጠገቧ ዘር በል ነው እያልከኝ ያለኸው። ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት።
በፋይል አይደለም። አሁንም ደግመህ ስማኝ፣ እኔ ፋይል አልያዝኩባትም። ፋይል መያዝ ይኸውልህ፣ ስለ ፋይሉ እኔ ፋይል ይዤ
ልቀቅ፣ አትንካኝ። አንተ ስነ ስርዓት ይዘው ሲያወሩ በክብር አውራት።
ዝም ብሎ ጥለው መሄድ አለ።
ስማኝ ይሳቅ፣ ለምን አሰማኝ?
ስማ፣ ከቤት ውስጥ ያወጣው ቆሻሻ አይደለም ዝም ብዬ ጥዬ የምሄደው። ሰማኝ።
እና ልጅቱ ሳትፈልግ ከአንተ ጋር ትኖር።
እንደዛ እያልኩ አይደለም።
እና ልጅቱ ካልፈለገች አታስገድዳት።
ትናንትና ጥለህ ሄደሃል አንተ። እኔ እንዳንተ አይነት ጭንቅላት የለኝም፣ ጥዬ መሄድ አልችልም።
አንተ ስለማታውቀው ነገር አለፍልፍ።
ዝም ብለህ አለፍልፍ አትለኝ። ሰማኝ፣ አትለፍልፍ አትበለኝ።
ይሳቅ ተው። ይሳቅ፣ እኔ ይህን ነገር ወደ ልጅ ላመጣ አሁን። ሰላም ሰላም።
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንደምናላችሁ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ በአዲስ ነገር መጥቻለሁ ማለት ነው። ቶፊቅ እና ኢሳቅ ተደባደቡ በሶፊ የተነሳ ማለት ነው። እንግዲህ ዛሬ ጉድ እያየን ነበረ። እኔ በእውነት ቶፊቅ እጅግ በጣም አስደስቶኛል ማለት ነው። ሁለቱንም ከሁለት መካከል ሆኖ እስኪ ይሄንን ችግር ልፍታው ብሎ ኢሳቅን ሲያናግረው ዛሬ እንግዲህ ኢሳቅ ነበር ጓገጭ ሲል የነበረው ማለት ነው። በእውነት ቶፊቅ በስነ ስርዓት እያናገረው ነበረ ማለት ነው። ያው እንግዲህ እንዳየ ነው በስነ ስርዓት እያናገረው ነበር። እኔ ከሁለታችሁም ወገን ሁኜ ልክ እንደ ሽማግሌ ነገሩን ልፍታው እያለ ቢለውም ግን ኢሳቅ እንዴት እንዲህ ትላለህ? አንተ በነበርክበት ባልነበርክበት ሰዓት፣ በተጎዳችበት ሰዓት እኔ ነበርኩ ሳጽናናት የነበረው ነው ያለው። እንግዲህ እሱ ትክክል ነው። ግን ሶፊና ቶፊቅ በተጣሉበት ጊዜ ሴትና ወንድ አንድ ባለትዳር ሴቶች ወይም ጓደኛሞች ሲለያዩ የሚጎዱት ሁለቱም ናቸው ማለት ነው። አንድ ወገን ብቻ አይደለም። ምክንያቱም ሕይወት ያሳለፈ ሰው የሆነ ነገር በዳይም ሆነ ተበዳይም የሆነ የሚጎዳበት part አለ ማለት ነው። እና ትክክል ነው ቶፊቅ። ቶፊቅ እኔ ብቻ እሷ ብቻ ሳትሆን እኔም ነበርኩኝ ነበር መልስ የሰጠው፣ እናንተን ላጽናና ነው እንዴት ታዲያ ነበር ያለው። እንግዲህ በዛሬው እንትን ኢሳቅ ነው ጥፋተኛ ማለት ነው። በስነ ስርዓት እያናገረው ነበርና ድብድብ የደረሰው ራሱ የእሱ ነው። ድብድቡንም የጀመረው ራሱ ኢሳቅ ነው ማለት ነው። መጀመሪያ እንግዲህ ቶፊቅ ነበር እንቅ ያደረገው። ያው ቶፊቅ እንዳያችሁ ቶፊቅ ከሁለቱም ወገን ነበር። በቃ ከአንተም እንደ ወንድምነት ከእሷም ደግሞ እንደ እህትነት relation ነበራችሁ። ያንን ደግሞ አሁን አልፈልግም ብላለች። የያዝክባትን ማስረጃ እንትን ማለት አለብህ ነበር ጥያቄ ያለው። እሱ ግን እንደ ቀልድ አልተውም ነው። በግድ እኮ አንተ ጋር እንዲትሆን ማድረግ አትችልም ቢለው ራሱ ይሄንን ማድረግ እንትን ማለት አልቻለም። ኢሳቅ አሁን እንግዲህ የልጅቷ ፍላጎት ነው ማለት ነው። እኔ በአሁኑ ኢሳቅ ነው ጥፋተኛ የማደርገው ማለት ነው። ምክንያቱም ኢሳቅ ይቺ ልጅ አብሬ መሆን አልፈልግም ካለች ምንም ማድረግ አይቻልም። ስለዚህ ሴትን ልጅ ደግሞ በቪዲዮ ማስፈራራት፣ በነገራችን ላይ ቪዲዮ እኔ ሳይሆን የቀረጽኩት እራሷ ናት የቀረጸችው እያለ ነው እንግዲህ ኢሳቅ ማለት ነው። እኔ አይደለሁም ቪዲዮውን የቀረጽኩት፣ እሷ ስልክ ላይ የነበረ ነው። ባለን ግንኙነት ደስተኛ ስለነበረች ቪዲዮን ፎቶዎችን የሚያነሳችው እራሷ ሶፊ ናት ነው የሚለው እንግዲህ ኢሳቅ ማለት ነው። ያማለ ያማለ አሁን ያለችበት ሁኔታ ይወስነዋል። ይች ልጅ እንግዲህ አልፈልግም ካለች ምንም ማድረግ አይቻልም። ዛሬ እንግዲህ ደግሞ ቶፊቅ እንደ ሽማግሌ ቢገባምም ግን ነገሩ አልተሳካም። የመጨረሻው ነገሩ የተቋጨው በድብደባ ነው ማለት ነው። እንግዲህ ጆም ለቶፊቅ አብሮ ሁለቱ ነው እንግዲህ ደብድበውታል፣ ስልኩንም ወስደውበታል። ከደበደቡት በኋላ እንግዲህ እሱ ተነስቷል። እነሱ ደግሞ መኪናቸውን አስነስተው እልም ብለዋል ማለት ነው። ይሄ ነገር ከባድ እየሆነ ይመስላል። Commentator ኦችንም እያየው ነበር። እንደው እናንተ commentator ኦች እናንተ ባትኖር እኛ እኮ ባንኖር እኛ commentator ኦች እኮ ባንኖር YouTuber ኦች ምን ይበቃቸው ነበረ? እና commentator ኦች እንግዲህ ኢሳቅን ስትወርዱበት ነበር። ኢሳቅ ጥፋተኛ ነው፣ ኢሳቅ ጥፋተኛ ነው፣ ከህይወታቸው ውጣ ምናምን። በእውነት ኢሳቅ እንግዲህ ብትጎዳም ያው ከባድ ነው ነገሮችን እንዲህ አንዳንድ ጊዜ ሰውን እረዳለሁ ብላችሁ ሳታስቡት ፍቅር ውስጥ ትገባላችሁ። ፍቅር ደግሞ ከገባችሁበት በኋላ መውጫው ትንሽ ከበድ ይላል እና ያው ለአንተ ልቧ ሌላ ሴት ጋር የሆነውን ሴት ብትመጣም ስለማትጠቅመው ያው ራስህን ገለል ብታረግ፣ ራስህን ብታስታምነውን የኔ ሀሳብ ማለት ነው። ውዶችዬ እንግዲህ ቀጣይ ደግሞ ያው ይመጣሉ እናያለን። እወዳችኋለሁ ቤተሰብ። ይህንን ቤት አዲስ ከሆናችሁ subscribe አድርጉ፣ የደወሏን ምልክት በመጫን